አብዛኛው freshman ተማሪ ሀሳብ ከሚሆኑ ነገሮች ውስጥ አንዱ COC exam። Entrance exam ኣችንን ወጥረን አሪፍ ውጤት አምጥተን፣ ከዛ በኋላ entrance exam ኣችንን ከሰራን በኋላ freshman ኣችንን ወጥረን ሰርተን four አምጥተን፣ ነገር ግን የምንፈልገውን department፣ የምንፈልገውን ህልም ለመግባት ዳገት የሚሆንብን ነገር ውስጥ አንዱ COC ነው። ግን እንዴት አድርገን ነው COC ን ቀላሉ መዘጋጀት የምንችለው? መፍትሄው እዚሁ ነው። መጀመሪያ COC የሚለው ምንድን ነው? COC በተለምዶ COC እያልን እንጥራው እንጂ መባል ያለበት እንደውም department entrance exam ነበር መባል የነበረበት፣ ግን በተለምዶ COC እየተባለ ይጠራል። እንግዲህ COC ምንድን ነው content ኡ? ከዩኒቨርሲቲ ዩኒቨርሲቲ የተለያየ ቢሆንም COC exam አዘገጃጀት ወይም ደግሞ COC exam content ኡ ራሱ ከዩኒቨርሲቲ ዩኒቨርሲቲ ላይ፣ ለምሳሌ law department መግባት የምትፈልጉ ተማሪዎች law department ላይ COC የሚሰጡ ዩኒቨርሲቲዎች አሉ። እንዲሁም ደግሞ health science department ኦች ላይ medicine ሊሆን ይችላል፣ ሌሎች midwifery ሊሆን ይችላል፣ nursing ሊሆን ይችላል። እዛ department ላይ የሚሰጡ COC የሚሰጡ ዩኒቨርሲቲዎች አሉ። እንዴት ነው ታዲያ COC exam መዘጋጀት የምንችለው? እንዴት ነው COC exam ኣችንን በደንብ አድርገን መውጣት የምንችለው? መጀመሪያ ስለ COC ስንመለከት 12ኛ ክፍል ጨርሳችሁ መጣችሁ አያያዙና ስለ COC አንድ ነገር እናንሳ። 12ኛ ክፍል ጨርሳችሁ ወጣችሁ፣ entrance ውጤት አላችሁ፣ ከ20% ይያዛል። እንዲሁም ደግሞ freshman ውጤታችሁ አለ። ከዛ በኋላ COC exam ከ30% ከዩኒቨርሲቲ ዩኒቨርሲቲ አያያዝ ይለያያል። በአዲስ አበባ ዩኒቨርሲቲ ብንመለከት 35% ኡ COC፣ 35 entrance እና የቀረው ደግሞ የ freshman ውጤታችሁ ይያዛል ማለት ነው። አብዛኛው ዩኒቨርሲቲ ላይ ግን 30፣ 20፣ 50 ነው የሚደረገው። አብዛኛው ተማሪ ምንድነው entrance exam ይሰቅልና አሪፍ ውጤት ያመጣና ከዛ በኋላ GPA ወይም ደግሞ freshman ውጤቱን ደግሞ 50 four ይዘጋና ግን COC exam በጣም effect ይፈጥራል። ተማሪ ለመፈተን የሚደረግ፣ ተማሪ በቃ የምትመዘኑበት ነው። COC exam 30% እንደወረደ ነው። Entrance exam ብንመለከት የአብዛኞቻችን difference የለውም። እንደ ምሳሌ ብንወስድ ከፍተኛ ውጤት 640 ቢሆን፣ ከፍተኛ ውጤት 640 ቢሆን፣ ከ640 ወደ 20% ሲቀየር maximum 17 18% ቢሆን፣ ከዛ ውጭ 500 ቤት ያላችሁ ወይ ደግሞ 600 ቤት ያላችሁ በ zero point something ልዩነት ነው የሚኖረው የ entrance አያያዝ ውጤቱ ከ20% ሲቀየር ማለት ነው። GPA ም ስንሆን grade ኡ የ freshman ውጤታችሁ ብንወስድ እንደምንም ወጥራችሁ four ብትሰሩ ወደ 50% ይቀየራል። ነገር ግን COC exam አብዛኛዎቹ ዩኒቨርሲቲ ላይ የሚያስገቡ content ቢለያይም አብዛኛው ዩኒቨርሲቲ ላይ የሚደረገው ኬሚስትሪ ያለ፣ ባዮሎጂ እና እንግሊዝኛ። እኛም አሁን የምናነሳው ምንድን ነው? እንዴት አድርጌ ነው biology for COC exam እንዴት ነው master ማድረግ የምችለው? ባዮሎጂ ላይ እንዴት ነው master ማድረግ የምችለው ለ COC exam በሚጠቅመኝ መልኩ? እንዴት ነው እንግሊዝኛ ላይ ለ COC exam በሚጠቅመኝ መልኩ master ማድረግ የምንችለው የሚለው እዚቹ ቻናል ላይ የተለያዩ ዩኒቨርሲቲ COC exam ኦችን አንድ ላይ እየሰበሰብን በሌላ ቪዲዮ እየሰራን የምናየው ይሆናል ማለት ነው። ስለዚህ COC exam በጣም effect የሚፈጥር ነው። የምንፈልገውን ህልም፣ የምንፈልገውን department፣ የምንፈልገው ምኞት ለማግኘት በጣም line የሚያበጅብን ነገሮች ውስጥ አንዱ ነው። በዩኒቨርሲቲ ቆይታችን ላይ ዋናው ነገር ምንድነው? Journey ያችንን ማስተካከል ነው። Entrance exam ኣችን አሪፍ ከሆነ፣ COC freshman exam ኣችን ወይም ደግሞ freshman ውጤታችን፣ የ freshman ዩኒቨርሲቲ ላይ ያለንን ጉዞ አስተካክለን freshman ውጤታችን best ከሆነ በጣም ከፍተኛ ውጤት ያመጡና 12ኛ ክፍል በጣም ከፍተኛ ውጤት ካመጡ በኋላ freshman exam ኣቸውን ወይም ደግሞ freshman ውጤታቸውን four ከዘጉ በኋላ ነገር ግን COC exam even ከ30 20 መልሶ የማይገባል የሚፈልገውን department፣ as example medicine ብወስድላችሁ medicine department ን freshman four አምጥቶ entrance exam ኡ 600 ቤት ሆኖ best ሆኖ ነገር ግን COC exam ኡ ከ30 19 18 መልሶ ማይገባ በጣም effectively እቺ COC exam የምንለው በጣም ወሳኝ የሆነች department join ለማድረግ የምንጠቀምባት ማለት ነው። ስለዚህ እንዴት አድርገን ነው መዘጋጀት የምንችለው COC? COC እንዴት ነው ከ30 30 መመለስ የምንችለው? COC እንዴት ነው፣ ኬሚስትሪ እንዴት ነው ለ COC በሚጠቅም መልኩ፣ ምክንያቱም በሚሰጠን ጊዜ አንጻር ማለት ነው። Freshman exam ከገባም በኋላ ለ3 ወር ለ4 ወር freshman exam ኣችንን freshman course ኣችንን ከጨረስን በኋላ for COC preparation የሚሰጠን time በጣም ትንሽ ነች እና በተሰጠችን ትንሽ ጊዜ፣ በተሰጠችን ለ COC ለመዘጋጀት በተሰጠችን ትንሽ ጊዜ ውስጥ እንዴት ነው ኬሚስትሪ ላይ more መዘጋጀት የምንችለው ለ COC በሚጠቅመን መልኩ? ምን አይነት ቦታ ላይ ነው በደንብ COC ውስጥ የሚያተኩረው? ምን አይነት ቦታ ላይ ነው biology for COC exam የሚያተኩረው በደንብ? እንግሊዝኛ ውስጥ ምን አይነት content ኦች ላይ የሚያተኩረው የሚለውን ቪዲዮ እንዳይበዛ በቀጣይ ቪዲዮ ሶስት for chemistry፣ for biology እና for እንግሊዝኛ እንዴት ነው አድርገን ነው ለ COC በሚጠቅመን መልኩ መዘጋጀት የምንችለው የሚለውን በቪዲዮ ይዤላችሁ ቀርባለሁ። Freshman እየተማራችሁ ያላችሁ ዋናው basic የምናነሳው ነገር freshman course ኣችሁን በደንብ ጨርሳችሁ የምትፈልጉትን department ለመግባት ትኩረት ማድረግ ያለባችሁ። አሁን አብዛኛው ተማሪ ምንድነው COC ን እያሰበ ወይም ደግሞ የሚመጣውን COC እያሰበ ገና freshman mid ላይ ሆኖ ስለ COC መጨነቅ፣ የሚፈልገውን department or law ሊሆን ይችላል ወይ ደግሞ medicine department ሊሆን ይችላል። እዛ department ላይ COC exam እዛ ላይ በመጨነቅ ጊዜውን ይወስዳል ወይም ደግሞ ለ freshman ኮርሱ አይዘጋጅም ማለት ነው። ግን ምንድነው ማድረግ ያለብን? For COC exam የሚሰጠን ጊዜ አለ። በትንሽ በተሰጠችን ጊዜ ውስጥ master አድርገን መዘጋጀት እንችላለን። ነገር ግን ለዛ እያሰብን freshman ኮርሳችን በደንብ መስራት ስላለብን መጀመሪያ መዘጋጀት ያለብን ለ freshman ነው። Law department መግባት የምትፈልጉ ተማሪዎችም፣ actually እኔ law department ተማሪ ባልሆንም ነገር ግን law department ተማሪዎች አሉ ጓደኞቼ እና እነሱን በ interview መልክ አዘጋጅላችሁ እና እንዴት አድርጋችሁ ለ law department entrance exam ወይም ደግሞ COC exam እንዴት አድርጌ ነው መዘጋጀት የምችለው፣ ምንስ ማድረግ አለብኝ የሚለውን ነገር በቪዲዮ መልክ ይዤላችሁ ቀርባለሁ። ዛሬ ቪዲዮ እንዳይበዛብኝ ይመቻችሁ። ቪዲዮ የተለያዩ freshman ተማሪዎች ጋር እንዲደርስ like ማድረጋችሁ እንዳይረሱ፣ subscribe ያላደረጋችሁ subscribe እያደረጋችሁ አበረታቱኝ። As much as possible በተቻለ መጠን የኬሚስትሪ፣ የባዮሎጂ እና የእንግሊዝኛን COC exam እንዴት እንዘጋጅ የሚለው እና ከተለያዩ ዩኒቨርሲቲዎች የ COC exam ኦችን ፈልጌ በዚሁ YouTube channel ይዤላችሁ ቀርባለሁ። ይመቻችሁ።